የፍቅር ማዕበል ልብ አንጠልጣይና እውነተኛ የፍቅር ታሪክ በምርጦች ማህደር በቴሌግራም ቻናል ተዘጋጅቶ የቀረበ የመጨረሻው ክፍል፣ ክፍል 25። አንባቢ ፉፉ አብዱ። ጠበቅን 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 ጠበቅን፣ በስተመጨረሻም ቀዶ ሕክምናው ተጠናቀቀ። ከምሽቱ 5 ሰዓት አካባቢ ዶክተሩ መጣ። ተከተልኩት። እኔን አትከተይኝ፣ እስኪነቃ ጠብቂ አለኝ። ከምንድን ነው የሚነቃው? ከሞት ነው? ቀልድ ነው ወይስ ምንድን ነው? እረፍት ላደርግ ነው አሁን ብሎ ጥሎኝ ገባ። አንዴ ወደ ሰማይ አንዴ ወደ ምድር አይዘለል ነገር ሆኖብኛል። እንዳፈጠጥን የጧቷ ወገግታ ፈገግ አለች። ማየት ትችላላችሁ ግን አልነቃም ተብለን እኔ በዛ ሰዓት አቅም እያጣሁኝ ነበር። አንጀቴ እጥፍ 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 እያለ ድካምም ህመምም ጭንቀቱም ተደራርቦብኛል። ለመቆም አቅም አጣሁ። ከዛ በኋላ ምን እንደተፈጠረ አላውቅም። ራሴን የሆስፒታል አልጋ ላይ ነበር ያገኘሁት። እንደነቃሁ ልዑል ደህና ነው፣ ልዑል ደህና ነው አልኩኝ። አንዲቷ ነርስ መጣችና አንቺ ግን ጽንሱን አትፈልጊውም እንዴ? የመግደል ሙከራ እኮ ነው እያደረግሽበት ያለሽው። እባክሽ ቢያንስ ለልጁ ትንሽ ስትይ ራስሽን ጠብቂ። ባለቤትሽ ደህና ነው፣ አይዞሽ ይድናል። ግን አንዳችሁ ለአንዳችሁ ሌላኛው መሞት የለበትም አለችኝ። ልዑል ከ2 ቀን በኋላ ነቃ። ከህመሙ ዳነ። በፊት ከነበረው ግርማ ሞገስ፣ ትህትናው፣ ደግነቱ ይበልጥ ተባብሶ ነበር። እንደገና ህይወት ሀ ብዬ ጀመርኩኝ። ከእኔና ከልጆቼ ጋር የፍቅር የቤተሰብ የሞቀ ኑሮ ጀመርን። ልዑል አሁን እንደ በፊቱ ዝምታን አያበዛም። የሚስቅበት ምክንያት እራሱ ያስቀኛል። ፈገግታው ከበፊቱ ያበደ ነው። ሁሌ ከፊቱ ፈገግ እንዳለ ነው። ልዑል ከዳነ በኋላ እናቴ የደስደስ ትንሽዬ ፕሮግራም አዘጋጀችልን ለቤተሰቦችም እምትሆን። ወደ እናቴ ቤት ሄድን። ሆዴ አያስታውቅም ነበር። መኪናችንን አቆምን፣ ወረድን። ማክቤል ከበፊቱ ከፊት ለፊታችን መኪና እየነዳ የቁም ሰላምታ አቀረበልንና አለፈ። ልዑል በምላሹ ቆሞ ሰላምታ ሰጠው። እኔ ደርቄ ቀረሁ። ሰላም ምን ነው ትዝታሽ ተቀሰቀሰብሽ እንዴ? ንቂ እንጂ አለኝ። አረ ወደዛ ሄድ፣ የምን ትዝታ ነው? መኪና ይዞ ሳየው ገርሞኝ ነው እንጂ አልኩት። ለማንኛውም ተይው ተነቅቶብሻል አለኝ። ወደ እናቴ ቤት ገባን። ፕሮግራማችን የኛው የራሳችን አድማቂነት። ወደ ምሳ ሰዓት አካባቢ text ገባልኝ። ከማክቤል ነበር። እንዲህ ይላል፣ አየሽ እግዚአብሔር ሲባርክ እንደዚህ ነው። እኔና አንቺ የ6 ዓመት ሙሉ ስንቆይ ፍቅራችንን ከልባችን አልነበረም። እኔ በግልጽ በግልጽ ነግሬሽ መፍታት እየቻለን እንደ ሕፃን ዓይንሽን ላፈር አልኩሽ። አንቺ ከኔ እንዳረገሽ ስታውቂ በልጅ አይጨክንም ብለሽ ለኔ እንደመናገር ልዑልን አገባሽ። የኛ እህል ውሃ አልተጻፈም ነበር። ከኔ ወሰደና በፍቅር በልጅ በትዳር ባረከሽ። ያውም ሁሉንም ሰው የሚያስቀና ትዳር። እኔም አንቺን ባጣሁበት ሰዓታት ብዙ ነገር ተማርኩኝ፣ እየኖርኩኝ እንዳልነበረ ገባኝ። እስከ መቼ የአባቴ ጥገኛ ሁኜ እኖራለሁ? ፈጣሪ ነበር የሚያውቀው። በእኔና ባንቺ መለያየት ውስጥ ግን ራሴን አገኘሁት። የዛቡሉን አባት እኔ አይደለሁም ልዑል ነው የዛኔ አስወለዶሽ ማለት ይቻላል። አስቢው፣ የዛኔ አስወርደሽው ቢሆን ኑሮ ዛሬ ዛቡሉን አይኖርም ነበር። ያንቺን አንቺን ስገፋሽ ያኔ ብታስወርጁ ኑሮ ይችን ምድር አይቀላቀልም። በምቾት እንዲያድግ ያደረገው የሚደረገውም ያደረገው ልዑል ነው። ፈጣሪ ይመስገን። እኔም አባቴን እንደሚፈልገው አይነት ልጅ ሁኛለሁኝ። እንደዚህ ሆነሽ ስላየሁሽ ደስ ብሎኛል። አመሰግናለሁ። አንተንም እንደዚህ በማየቴ ደስ ብሎኛል። ጥሩ ነገር ነው የገጠመህ። ከዚህ በበለጠ አባትህን አስደስታቸው። Bye። አሁን የሶስት ልጆች ጎረምሳ እናት ሁኜ ሴት ልጅ ፍለጋ ገና ስንት ልጅ እንደምወልድ አላውቅም። ደርዘንም ቢሆኑ አናቆምም ሴት ልጅ ካልወለድኩኝ ብሎ ልዑል ለልዑል ደግነቱ ምላሽ ከፈለው። እና ምን ልላችሁ ፈልጌ ነው፣ በህይወታችን ውስጥ ትልቅ ቁም ነገር ገንዘብ አይደለም። በህይወታችን ውስጥ ፍቅር ላይ ስንሆን መተማመን፣ ግልጽነት ከሌለ ያ እውነተኛ ፍቅር አይደለም። ፈጣሪ ሊያነሳን ሲፈልግ በብዙ በኩል እንድንሆን እንድናውቅና እሱን እንድንጠብቀው ልባችንን እንጂ ገንዘብን አትከተሉ። የእናንተ ያልሆነን ሰው ፈጣሪ ከአጠገባችሁ ያርቅላችሁ። አሜን። ከመጀመሪያው ያ ሰው የኔ አልነበረም ብላችሁ ተቀበሉ እንጂ ልባችሁን በማይሆን ተስፋ አትሙሉ። አመሰግናለሁ። ተፈጽሟል። ነገር ግን ሁሌም እንደተለመደው ልዑልዬ የሚዘፍንልኝ ሙዚቃ አለ። ወደ ልዑልዬ ሙዚቃ እንሄዳለን። እንዴትስ አድርጌ የሆዴን ላሳይሽ፣ ምን ቃል ተናግሬስ ፍቅሬን ልግለጽልሽ፣ ጨነቀኝ ጠበበኝ ጠፋኝ ምልሽ፣ እወቂልኝ ባክሽ እንደምወድሽ። በኖርኩበት እድሜ በስካሁን ዘመኔ እንደ አንቺ የምወደው ሰው የለኝም እኔ። ትናንትናም ዛሬም ነገም ለከርሞ ነው፣ ልቤ አይለወጥም ምንጊዜም ያንቺ ነው። በጣም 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 ነው የምወድሽ። አንቺ ያላየሽው ቤት ፍቅርሽ ውስጤ ሰርቶ ገብቶበት ተኝቷል መስኮት በሩን ዘግቶ። የሰራሽውን ቤት አታውቂውምና ልብሽ ቁልፉን ይስጥሽ እይው ክፈችና። በጣም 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 ነው የምወድሽ። እንዴትስ አድርጌ የሆዴን ላሳይሽ፣ ምን ቃል ተናግሬስ ፍቅሬን ልግለጽልሽ፣ ጨነቀኝ ጠበበኝ ጠፋኝ ምልሽ፣ እወቂልኝ ባክሽ እንደምወድሽ። እንደ አዲስ አበራ ልክ እንደሚጠፋ ፍቅርሽ ተናፋቂ ልጅ ነው ሆድ ሲያባባ፣ ልጅማ እያደር ሲያድግ አፋውቶ ያወራል። ትልቁ መውደድሽ ገና ያኮላትፋል። እንዴት ሰው ከራሱ በላይ ሰው ይወዳል? እንዳላልኩ ያኔ ዛሬ በኔ ደርሷል። ከኔ በላይ አንቺን አንቺንም ከራሴ፣ ከኔ በላይ አንቺን አንቺንም ከራስሽ። ለማለኔ ልሙት በጣም ነው የምወድሽ። በጣም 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 ነው የምወድሽ። ታዲያስ family ዎች ይህን ያክል ከዘፈንን ይበቃናል። በሌላ ታሪክ እስከምንገናኝ ድረስ ቸር ሰንብቱልኝ። ስለምታበረታቱኝ አመሰግናለሁ። Bye bye family ዎች።